በአሪፍ ነገር መተንላችኋል አይደለ?
ደስ በሚል ነገር ቤተሰቦቼ እንደምታዩን አምሮብን እዚህ ጋር
ደምቀን
እና
እንኳን አደረሳችሁ አብርሽና ሩታ። እንግዲህ በሩታ አክስት ቤት ከሩታ ታላቅ እህት ጋር ሆነው በዓልን አክብረዋል ማለት ነው። እጅግ በጣም ደስ በሚል ሁኔታ እንግዲህ ጣፍተው ነበር እና ብዙዎቻችን ምን ሆነው ነው እያልን ስናስብ ነበርና ስለዚህ ድምቅ ብለው መጥተዋል በሩታ ቤተሰብ ማለት ነው። ሰላም ቤተሰቦቼ እንዴት ናችሁ? አለው ሰላማችሁ ይብዛ በያላችሁበት እያልኩኝ ትንሽ ጠፋ ብያለሁ እኔ ራሱ ማለት ነው። ቪዲዮ ከሰራው ትንሽ ቆየው ልበል። አዎ ብዙ እየሰራው አይደለም፣ አልተመቸኝም ማለት ነው። እንግዲህ በድጋሚ ውድ ቤተሰቦቼ እንኳን አደረሳችሁ ብያለሁ። በዓል እንዴት ነበረ? እንግዲህ እኔ ጋር በስራ እንዳሳለፍኩ ነግሬያችኋለሁ ማለት ነው። እንግዲህ እና አብርሽና ሩታ ደግሞ ከቤተሰብ ጋር ሆነው ከሩታ አክስት እህት ጋር ሆነው እንግዲህ ባለፈው የሩታ ታላቅ እህት ከአዲስ አበባ እንደመጣች እስካሁን ድረስ አልሄደችም። በሚገርም ሁኔታ አብርሽም እንግዲህ ስለ እሷ ብዙ ነገር ሲል ነበር። ለሩታ ቤተሰቦች በጣም respect አለኝ። የሩታ ታላቅ እህት እስከ ዛሬ አልሄደችም። ያልሄደችበት ምክንያትም እኔ በዓልን ሳትውሉ አትሄዱም ብያቸው ነው። ስለዚህ ለእኔ ትልቅ ውለታ ነው የዋለችልኝ ብሎ አብርሽ ምስጋና አቅርቧል ማለት ነው። ለሩታ ታላቅ እህት ማለት ነው። ምክንያቱም ባለፈው ልትወስዳት መታ ነበርና ያው ለአንድ ሳምንት ትንሽ ቆይተው አብረው ሊሄዱ ነበር። ያው እንግዲህ ሩታን ከለዚች እንደማሰር ነው እርግጠኛ የሆንኩት ማለት ነው በዚህ ቪዲዮ ላይ። ስለዚህ እስከ ዛሬ ራሱ ቆይታ በዓልን ከቤተሰቦቿ ሳትሄድ ሩታን ብላ ቆይታ እዚህ ማለት ነው። የእውነት በጣም ጥሩ ስራ ነው የሰራችው። ያው እንዳይከፋት ብላ ነው ማለት ነው። እና ሩታም እንግዲህ ባለፈው ባለውለታዬ ናት እያለች ስታመሰግን ነበር። እና በጣም ደስ በሚል ሁኔታ እንግዲህ በዓልን አብረው ውለው ወደ አዲስ አበባ ደግሞ ይሄዳሉ ብዬ አስባለሁ። በጣም ደስ በሚል ሁኔታ ነው ያከበሩት። በዓልን ያከበሩት እንግዲህ አብርሽ ሩታ በሩታ አክስት ቤት ነው ማለት ነው። ያው እንግዲህ ተጠራ ማለት ነው አማችየው አብርሽ ማለት ነው። እና ካልመጣ ተብያለሁ እያለ ሲል ነበር። እና በዚሁም አጋጣሚ ደግሞ ለሩታ እህት ምርጥ ደስ የሚል ረዘም ያለ ቀሚስ ነጭ ተገዝቶላታል ማለት ነው። ስጦታ ይገባታል። ጥሩ እህት ናት። የሰው ልጅ ለሰው ሲል የሰው ደስታ የሚያስደስተው ምንም እህቷ ብትሆንም እንኳን እንጊዜ አንዳንድ አችን ወይም በቃ አይደል even እንኳን ከአንድ ቤተሰብ ተወልደን የተለያየን ልንሆን እንችላለን። እና እንግዲህ የሩታ ታላቅ እህት ደግሞ ወደ ሩታ ወደ ቡታጅራ እንድትመጣ እንኳን ብዙ ነገር የጣረች ናት። የእሷን ደስታ ስለምትፈልግ ማለት ነው። ከዛም አልፎ ይኸው መታ ይኸው እንግዲህ ትንሽ ቆይታለች ከነ ሩታ ጋር ማለት ነው ከአንድ ሳምንት በላይ። ይሄም እንግዲህ የሩታን ፍቃድ ሞልታ ከዛ ደግሞ ወደ ቤተሰብ አብረው ሊሄዱ ማለት ነው። እንግዲህ ሩታ ደግሞ ለሁለተኛ ጊዜ በዓልን አከበርኩ ከአብርሽ ጋር ብላለች። አብርሽ ደግሞ የሚቀጥለው በዓል በራሴ ቤት እንዳከብር ጸልዩልኝ ብሏል ማለት ነው። እንግዲህ አዲሱ ቤቱ ደግሞ እሱ በሚቀጥለው ዓመት እዛው ያደርሰን በራሱ ቤት በዓልን ያከብራል ብለን እናስባለን። እንግዲህ ያሁኑ ደግሞ በሩታ አክስት ቤት ነው የተከበረ። በጣም ደስ የሚል ጊዜ ነው ያሳለፉት። በጣም ያምራሉ፣ የእውነት በጣም ያምራሉ፣ እጅግ ያምራሉ። ሩታ በጣም ነው ያማረባት እውነት ለመናገር የሩታ እህትም በጣም ቆንጅዬ ናት ከሚባለው በላይ ማለት ነው። ያምራሉ ሁለታቸው ታላቅና ታናሽ ማለት ነው። እንግዲህ ይህንን ተከትሎ ደግሞ አብርሽ ስለ ቤተሰባዊ ፍቅራቸው ሲናገር ነበር። እንግዲህ በጣም ነው የሚያምርባቸው፣ ጸባያቸውም ደስ የሚል ነው። የሩታም እህት ብሏል ማለት ነው። ደስ ይላል። በነገራችን ላይ ቀለል ያለች ናት የምትግባባ ማለት ነው። እንዲሁም more ደግሞ ከሩታ እንዲሁም ሩታ ትንሽ ታፍራለች ለምን ከሩታ እንዲሁም more ትንሽ ለመናገር ቀልጠፍ ብላ ነው ነገሮችን ያዝ የምታደርግ ለመመለስ ማለት ነው። የሆነ ነገር ስትባል ለመመለስ የሩታ እህት ማለት ነው። ያ ማለት ተግባቢ ናት ለማለት ነው። ቀለል ያለች ናት፣ አትከብድም ማለት ነው። እና ደስ በሚል ሁኔታ ነው በዓልን ያከበሩት። እኔ ቪዲዮ ከሰሩ ወዲህ መቼ ነው የሰሩ?
የዛን ጊዜ እንደሰራው ከዚህ ወዲህ የሆነ ፎቶ post አድርገው ነበር። ያልተመቸኝም አልሰራውም። ብዙዎቻችሁ እየተጨነቃችሁ ነበረ። እንደዚህ ነው አዲስ አበባ ሄደው ነው የጠፉበት ምክንያት ምናምን እያላችሁም ቪዲዮ እየሰራችሁ እያየው ነበር። እና እኔ ግናት ያው በዓል ስለሆነ ትንሽ እንግዳ ምንም ስለሚመጣ ያው busy ይሆናሉ ቪዲዮ ቢቀርጹም edit አድርጎ ለመልቀቅ ማለት ነው። ስለዚህ እነሱ ደግሞ እንደዚህ ዛሬ ደግሞ background ኣቸው ራሱ ያምራል ከኋላ ማለት ነው። የዛሬው እጅግ በጣም ያምራል። ውይ የሩታ እህትና ሩታ እንዴት እንዳማረባቸው አብርሽም እንዲሁ ማለት ነው። እና ሩታማ የመጨረሻ ነው ያማረባት። ምንም ብትለብስ ያምርባታል። በስመ አብ የእውነት ከሰው ዓይን ያውጣት ነው እና ያምርባታል በቃ ከምንም በላይ ማለት ነው። ምንም ብትለብስ የሩታትም ቆንጅዬ ናት ከሚባለው በላይ በቃ ቤተሰቡ ምርጥ ነው። እንዲሁም ደግሞ ስለ ጸባዩም እንግዲህ አብርሽ ሲናገር አሪፍ ናቸው፣ ደስ የሚሉ ናቸው። ለእነሱ ቤተሰብ ለሩታ family ትልቅ respect አለኝ። በጣም አክብረውኛል፣ እህቲቱ አክብራኛለች እስከዛሬ ያለች ብሏል። ያው ከዚህ በኋላ ግን ሄደው ደግሞ የቤተሰብን ፍቃድ ሞልተው ይመጣሉ ብዬ አስባለሁ። ምክንያቱም ደግሞ ቤተሰብ እየጠበቁ ስለሚሆን በዓልን ደግሞ በቤተሰብም እንግዲህ ለዳግሚያ ትንሳኤ ምናልባት ይደርሳሉ ብዬ አስባለሁ። እነ ሩታ ማለት ነው ከእህቷ ጋር። አብርሽ ደግሞ ይሄዳል አይሄድም? አብርሽ ደግሞ እንግዲህ የባለፈው ይበቃሻል፣ ዛሬ ከአክስትሽ ቤት ስሄድ እንዳታሳፍሪኝ፣ እንዳታስኮረርሚኝ፣ እንዳታስኮረም እኔ ራሱ ቃሉ ጠፍቶብኛል። እውነት ባለፈው በጣም ሲሽኮረመም ነበር አብርሽ እና አደራሽን እያለ ሲላት ነበር እና እሷም አይዞህ አሁንማ ለምደሃል እያለች ስትለው ነበር ማለት ነው። እና በጣም ደስ የሚሉ ነው ያሳለፉት። የእውነት በጣም ነው የሚያምሩት ሩታና የሩታ እህት ማለት ነው። እጅግ በጣም አብርሽም አምሮበታል። እንግዲህ ቪዲዮ ሰርተው የነበረ ቤት ገዛነ ብሎ ያሉት ቪዲዮ 2 ቀን አልፎታል። እጅግ በጣም አጓግቶን አጓግቶን የመግቢያ ቪዲዮ የሚሰሩትም ገዛን የሚል ነበር እና እኔ ራሱ እያየሁት መጨረሻ ላይ የተወሰነ ሰከንድ ሲቀር፣ ዳረ ደቂቃ ነው ሰከንድ፣ ሩታዬ በይ በጣም ደስ አይበልሽ፣ ይሄ ለጊዜው የተከራየሁት ነው፣ እንግዲህ በቅርብ ቀን ግን እንገዛለን ሲላት የውሷም አልከፋትም ብዙ ዝም ነው ያለች ማለት ነው። እና ጠንክረው ከሰሩ እንኳን ይሄን ቤት ሌላም ይገዛሉ፣ ብዙ ነገር ይገዛሉ። በጣም ጎበዝ፣ ብዙ ማደግ የሚፈልግ ነው አብርሽ። በጣም የእውነት አደንቀዋለሁ። በነገራችን ላይ ለምን ጎበዝ ነው። በቃ በራሱ ጥሮ ተጋግሮ ጥሮ ሰርቶ ማደግን መለወጥን የሚፈልግ ማለት ነው። እጅግ በጣም ቤተሰቦቼ እንግዲህ በጣም ደስ ይላል። እንግዲህ ውድ በኢትዮጵያ ያላችሁም በውጭ ዓለምም ያላችሁም እንግዲህ በዓልንም ያከበራችሁም እንዲሁም በስራም ያሳለፋችሁ አይዞን በርቱ፣ ለበጎ ነው። በሀገራችን ስንሆን አብረን እናከብራለን ከቤተሰብ ጋር። ዋናው እግዚአብሔር ሁላችንም በስደት ዓለም የምንኖርን ይጠብቀን፣ ለሀገራችን በሰላም ያግባን ነው የምል። ለምን አንዳንዴ ስናስበው ከባድ ነው። የሰው ልጅ እንደወጣ መመለሱ ራሱ በጣም ብርቅ እየሆነ ነው እና የምንሰማው የምናየው በሚዲያ እጅግ በጣም ከባድ ነው። ሀገራችንም ሰላም ያድርግልን ፈጣሪ። ሀገር ስትኖር ነው መኖርም የምንችለው ማለት ነው። ቤተሰቦቻችንም እግዚአብሔር ይጠብቅልን። እንግዲህ አብርሽና ሩታ ደግሞ በዚህ መልኩ አክብረዋል። እንግዲህ ሩታ ወደ አዲስ አበባ ስትሄድ ከእህቷ ጋር አብርሽ ሄዳል አይሄድም የሚለውን መቼም ብቻዋን እንዳሰዳት ብቻቸውን እንዳሰዳቸው ራሱ አብሮ መሄድ አለበት ብዬ ነው የማስበው። ሄዶ ተዋውቆ መምጣት አለበት። ከዛ በኋላ ቤተሰብ ነው የሚቀር ከዚህ በኋላ ማለት ነው። አሁን አብርሽ ሄዶ የሩታን ቤተሰብ ቢተዋወቅ ከዛ ትላልቆች ይቀራሉ ማለት ነው ከዚህ በኋላ ማለት ነው። ምክንያቱም more ተዋውቀዋል እና ቤተሰብ ደግሞ ይቀራል። ስለዚህ እነ ሩታ ሲሄዱ አብሮ መሄድ አለበት ብዬ አስባለሁ። አብርሽ ከቀረም እንግዲህ ትንሽ ይከብዳል ማለት ነው። ያው እነሱም የባለፈውን ችግር ለማስረዳት ነው የሚሄዱት፣ እንዲሁም ቤተሰብንም ለመጠየቅ ይሆናል። እንግዲህ እጅግ በጣም አምሮባቸዋል። እንኳን አደረሳችሁ እያሉ ማለት ነው። በጣም አምሮባቸው ተውበው ነው የመጡ። ሩታማ wow እግዚአብሔርን ነው የምላችሁ፣ በጣም ነው ያማረባት ከሚባለው በላይ ማለት ነው። ጎበዝ ሸንቀጥ ያለች ቆንጆ ናት ከእህቷ ጋር ማለት ነው። እውነት ስንናገር ማለት ነው አንድ ሰው ጥሩ ሲሰራ ጥሩ ሰራ፣ ካማረበትም አማረበት፣ የሆነ ነገር ሲናገርም አስተያየት መስጠት ያለ ነው። ስለዚህ ሩታ ምንም አይወጣላትም። በጣም ቆንጅዬ ስብና ያላት ልጅ ናት። ስትናገርም ተረጋግታ ነው የምትናገር። እንደዚህ በቃል አይደለ። ስለዚህ አብርሽ ቀንቶታል ብዬ ነው የማስበው። ጠበቅ አድርገህ ያዝ። በኋላ እኔ የለሁበትም። ብቻውን አዲስ አበባ ሰደህ ያደገችበት ሀገር ቢሆንም እንዳታጨበጭብ በኋላ ማለት ነው። እና ውድ ቤተሰቦቼ ለዛሬ ይዤላችሁ የመጣሁት ስለነ አብርሽ ስለነ ሩታ ነው። እንኳን አደረሳችሁ ብለውናል። እንኳን አብሮ አደረሰን ለማለት ነው። ትንሽ ጠፋ ብያለሁ። ለቻናሌ አዲስ የሆናችሁ ቤተሰብ እንድትሆኑ እንዲሁም ደግሞ ነባሮቹ share like እያደረጋችሁ አበረታቱኝ እላለሁ። አመሰግናለሁ በጣም።